አመቷ ነው። ከትምህርት ቤት እየመጣች ያዕቆብ 5 አመት ሆናት ዛሬ። ውሁ ማማ 5 አመቷ ነው። ጎዳ ጎዳ ያዕቆብዬ 5 አመቷ። ያዕቆብ 5 አመት ሞላት ዛሬ። የ5 አመት ጎረምሳ ሆናለች። ይኸውላችሁ አፉፋ ተደርጎላ ውይ ቅድም እንደዛ አድርጎ ልቅቅ አድርጎ አሯሩጦን ነበር። ሮጠን ምናምን ነገር ነው ያመጣ ነው ማለት ነው። ያዕቆብዬ happy birthday to you. Happy birthday to Jacob. Happy birthday to Jacob. Happy birthday. Come, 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 keeper. Keeper. Come, keeper. Keeper. Ta, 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 den. Du har glemt. Du har glemt, mamma. Hämta det. Hämta det. Hämta det. Hämta det, mami. እንዴ ረስቶ አይመጣም። Come. ሰላም አሌይኩም፣ እንዴት ናችሁ ውዶቼ? ይኸውላችሁ ይሄ የያዕቆብዬ መኪና መንጃ ነው እና ያው እንግዲህ ምናልባት ከበርቼ ላድርገው ብዬ ይኸውላችሁ የዛሬ ምግቤ ይኸውና ፓስታ፣ እንደዛው መዛ ጋር አሳ አለኝ። ይሄኛው አትክልት ነው። ከዛ እዚህ ጋር ደግሞ አትክልት efterrätt ይባላል እዚህ ሀገር፣ ከምግብ በኋላ የሚበላ ማለት ነው። እዛ ጋራ ሾርባ አለኝ። እንደዛውም ቡናዬን አፍልቻለሁ። ከዛ ደግሞ ዛሬ ብስኩት ተጠብሷል ማለት ነው። እንዴት ነው ተቆራለ እንዴ? ብስኩት ጠብሻለሁ። እኔ እንደሚመቸኝ አድርጌ ያው እንደዚህ አድርጌ ቆራርጬ ነው እንትን ያልኩት፣ የተለያየ እንትን አድርጌበት ማለት ነው። ምንድን ነው ትልቅ ትንሽ ምናምን አድርጌ ብቻ። እንግዲህ እኔ እነዚህ ያዕቆብ stop baby ይነሳበታል እንደ ይሄ ልጅ ቪዲዮ ስሰራ ሀይ እና ይኸውላችሁ እንግዲህ ጀምር ማለት ያዕቆብ እና ይኸው ላይ አስደነግጠኝ ውዶቼ፣ አሁን ሰዓቴ እየደረሰ ነው ማለት ነው። እና እበላና ያው እንግዲህ ጉልበት አጠራቅሜ ምናምን ነገር አወራቸው። አዎ ካልተበላ ኬት ይመጣል ጉልበት? ሲወራም ይደክማል ማለት ነው። አይደክምም አይደለም ዋሻው። እና ለማንኛውም ይኸውላችሁ ዛሬ በጣም አሪፍ ቀን ነበረ። ማሻአላህ ያዕቆብዬ መጫወቻውን ይሄ ቋ ቋ የሚያደርገው ወስጄበት ማለት ነው። አንጪ እያለኝ ነው። Sitta här och så äta äpple, äpple, äta äpple, äta äpple. Mamma, mamma, snälla sluta. Stop, baby. Stop. Really, baby? Really, mama? Mm? Äta det. Äta. Äpple. እሱ apple ይበላል። ፖም ነው የሚባለው በአማርኛ። Apple አቅርቤለታለሁ፣ ግን ከበላ ይበላል፣ ካልበላ ደግሞ አይበላም ማለት ነው። ያው እንግዲህ እኔ እበላለታለሁ፣ እሱ ቁጭ ብሎ እኔን ያያል ማለት ነው። ያዕቆብ እንዴት ነው ማውራት ጀመረ ወይ ብለው የጠየቁኝ ልጆች አሉ። ያዕቆብዬ አንዳንድ ቃላቶችን ይላል እንደተለመደ ሁሉ፣ ግን ይሄ እንትኖችን ቀጣጥሎ ማውራት ምናምን አልጀመረም። ኢንሻላህ ተስፋ አደርጋለሁ ያወራል ብዬ ተስፋ አደርጋለሁ። ተስፋ አለኝ። ለምን ብትሉ word ኦችን ስለሚል፣ word ኦችን ስለሚያወጣ ወይም ደግሞ ያው ይናገራል። አንድ ቀን ready ሲሆን ወይም በቃ ዝግጁ ሲሆን አሁን መናገር እፈልጋለሁ፣ አሁን በቃ መናገር አልፈለግም፣ በቃ ከተናገርኩስ ምን ጥቅም አለው ብሎ ነው መሰለኝ ዝም ዝም ነው ያለው። እና ለማንኛውም ready ሲሆን፣ ዝግጁ ሲሆን ያወራል ማለት ነው። ግን አንዳንድ ቃላቶችን ምናምን ነገር ማለት ድሮም ጀምሯል፣ አሁንም እንደዛው ይላል። ግን ወሬ ለሚለው ነገር ወሬ ማውራት አልጀመረም። ይሄ ቁስል የሚያደርገው ወሬ ምናምን ነገር የሚያወሩት ልጆች በቃ ጉርጉር አድርገው የሚጠይቁት ምናምን ነገር እዛ ጋር ገና አልደረሰም እና ግን ይደርሳል ብዬ ተስፋ አደርጋለሁ። ይደርሳልም ደግሞ ያወራልን ብዬ ተስፋ አደርጋለሁ። ይሄን ነው የምላችሁ። ያው እንግዲህ ሌላ ነገር ምንም ነገር አልላችሁም ማለት ነው። ለምን የጠየቃችሁኝ ልጆች ስላላችሁ እንዴት ነው ያዕቆብዬ ማውራት ጀመረ ወይ please ንገሪኝ ያላችሁኝ ልጆች ስላላችሁ እና አልጀመረም። ወሬ ይሄ ቀደዳ ምናምን ነገር አልጀመረም። ቃላቶች word ኦች የሚባሉትን ማለት ነው አንዳንዶች ይላል። እሱ ደግሞ በቂ አይደለም። ለማንኛውም አሁን ያዕቆብዬ 5 ዓመት ሊሆነው ነው። ማሻአላህ wow! ጊዜው በጣም ይሮጣል። በነገራችን ላይ እኔ ያዕቆብዬን ከወለድኩኝ በጣም ቅርብ ጊዜ ነው የሚመስለኝ። እንደዛውም ደግሞ እዚህ ሀገር ከመጣሁ ራሱ በጣም ቅርብ ጊዜ ነው የሚመስለኝ። ወይኔ ወይ ጉድ መጺው ያዕቆብዬ፣ ጉድ መጺው! 5 ዓመት ሊሆንህ ነው አባቴ። 5 ዓመት ሊሆነው ነው። ለማንኛውም ዋይ ባፍር እና ጊዜው እንደዚሁ ይሮጣል። እነሱ እያደጉ young እየሆኑ እየሄዱ ነው። እኛ ደግሞ ወዴት እየሄድን? ለማንኛውም አልሐምዱሊላህ ዋናው ሰላም መሆን ነው፣ ጤና መኖር ነው። እና inte äta din kläder እና ያው እንግዲህ ሁሉ ነገር ቀስ ተብሎ ይደረሳል ማለት ነው። አሁን እንግዲህ ለማንኛውም ሰዓቴ ደርሷል። So ልብላላችሁ ማለት ነው። አይሻልም ውዶቼ? ያዕቆብ፣ vill du äta äpple? Äta äpple, mamma. Äta äpple, äpple. Apple ም መብላት አልፈለገም አሁን። ስለዚህ እኔ እበላለታለሁ፣ ችግር የለም። አዎ እኔ ብልት አደርግለታለሁ። Wow ይጣፍጣል። ይሄ ነገር በጣም ዳቦ ነው። ገባችሁ? ይሄ ትንንሹ ቴምር አይደለም እና የግድ ሶስት መበላት አለበት ብለው comment አድርገው አይቻለሁኝ። እና ለምንድን ነው የግድ ሶስት መበላት ያስፈለገበት? ምክንያቱም ቢነገረኝ ደስ ይለኛል። ለምን ምክንያቱ ለምንድን ነው ማወቅ እፈልጋለሁ። ምክንያት ካለው አሪፍ፣ ግን ለምንድን ነው ሶስት እንዲበላ የተፈለገው? Okay ይኸው ሶስት በላው። አንድ ወይም ሶስት ነው ያሉኝ። ያዕቆብ አሽጉ ማማ ብስኩቴ ያዕቆብዬ ብስኩት አይበላም። ለምን ብትሉ እንቁላል አለው እና Vill du äta? እንግዲህ ከበላ ጎበዝ ይታመማል ማለት ነው። እና እንዲበላ አልፈልግም፣ ግን ሊበላ ፈልጓል። ለምን አፋፌን እያየኝ ስለሆነ ወይኔ ጉዴ፣ ከበላ ጉዴ ነው። ለነገሩ ከለክለዋለሁ። እንዲበላ የምትፈልጉትን ነገር አይበላም፣ ግን እንትን ያልሆነ ነገር ሊበላ ይፈልጋል ማለት ነው። Yep ይሄንን ነገር እኮ ቢጠጣ ማለት ነው guys በጣም አሪፍ ነበረ። ሌላ ምንም ምግብ ነገር አያስፈልገውም ነበር። ይሄንን ቢጠጣ እሱ ብስኩቱን ሊበላ ኧረ ጉድ ነው ጎበዝ፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። ወይኔ ጉዴ! ትንሽ የቀማመሳትን ሁሉ እንግዲህ አለቀልኝ ማለት ነው። ወይኔ ልጄ፣ ኧረ ልጅ ጎምጅልህ። እኔ ልጎምጅልህ ልጄ፣ እኔ ጉምዥት ልበልልህ። ባትበላ ነው የሚሻልህ። ያዕቆብ
በራሴ እጅ ከሚገፋ ቢያጎርሰኝ ምን አለበት? ሀ ብሎ ነው የሚያጎርሰኝ መብላት ስለፈለገ። ማማ እንቁቅልሽ እንቁቅልጭ። Tack. Tack. Tack så mycket. ሳረጅ እንደዚህ ታጎርሰኛለህ የኔ ፍቅር። Yeah, ሳረጅ እንደዚህ ያጎርሰኛል አይደለም? እኔ ሳረጅ እሱ ስለዚህ እዛ ጊዜ ይንከባከበኛል። ግን ከአሁኑ ጀምሯል መንከባከቡን፣ ምንም አይልም። እየተንከባከበኝ ነው ያለው። ጨጓራዬንም በደንብ እየተንከባከበልኝ ነው። በጣም በአሪፍ ሁኔታ ማለት ነው። Tack ባባ tack። እንደ እንደዛ inte sant. Nej, inte sant. Ja, så. Tack. እንደ ነውራል እንደዚህ አድርጎ ሊገረግድብኝ ማለት ነው። Varsågod. Ge mig. Ge mig. Ha. Tack. አይ ወድጄዋለሁ ይሄንን በነገራችን ላይ ይህንን በኋላ እለዋለው አልኳቸው። በኋላ አጭደዋለሁ በቃ። Snälla. Snälla mamma. Please, please.
ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና።
ልጆቼ yeah እንደተለመደው ሁሉ ጠግብ ያለው። በነገራችን ላይ ይሄንን ፓስታ የሚበላ ሆድ የለኝም። Yeah, የምበላው አይመስለኝም። በኋላ በለዋለሁ። ለማንኛውም ለአሁን ይሄንን ከበላው ከዛ ይሄንን ከበላው ይበቃኛል ማለት ነው። ከጠጣ ይሄ ለካ የሚጠጣ ነው። ይበቃኛል፣ ሆዴ ስለሞላ ማለት ነው። ውይ እንቅልፍ እንቅልፍ አለኝ guys። ለምንድን ነው ዛሬ? አሀ ዛሬ ቶሎ አልተኛውም። ስንት ሰዓት መሰላችሁ የተኛሁት? ከሌሊቱ በኢትዮጵያ yeah ከሌሊቱ በዚህ ሀገር 3 ሰዓት ነው የተኛሁት። So በኢትዮጵያ ስንት ሰዓት ማለት ነው? 10 ሰዓት፣ 9 ሰዓት ነው የተኛሁት። ከዛ ስንት ሰዓት ተነሳው? 2 ሰዓት ከምናምን ተነሳው ማለት ነው። እና ብዙ አልተኛውም። ስለዚህ ለዛም ይሆናል የደከመኝ። ደከም ነገር አለኝ። እንቅልፍ እንቅልፍ አሁን ብተኛ ተኛለሁ። በቃ እንቅልፍ እንቅልፍ አለኝ ከምር አይን መግለጥ አቃተኝ ማለት ነው። አሁን ጠግቤም ነው ይመስለኛል። ጥጋብ ነው።
እንደዚህ ያደርጋል እኮ አባቴ። ለማንኛውም ውዶቼ ተመልሼ እመጣለሁ ማለት ነው። Okay፣ ተመልሼ ስመጣ እንገናኝ። Like ማድረጋችሁን አትዘንጉ ደግሞ። Okay፣ like አድርጉ። ማቆም አልቻልኩም። አይ ብስኩት በቃ ከዛሬ ወዲህ አልሰራም ማለት ብስኩት ሆዴን አጨናነቀው። ከምር አጠገበኝ። ቡናዬን ስኮመኩምበት ንቅት ብዬ እመጣለሁ ማለት ነው። ለማንኛውም ጠብቁኝ፣ የትም እንዳትሄዱ ቻለው ማለት ነው። አሁን ቡናዬን ልጠጣ ነው። ሰው ቡና እንዲያነቃቃኝ እፈልጋለሁ እና እዛ ጋራ አባቴ ልተኛ ማለት ነው። ከምር ለጥቂት ነው ያመለጥኩት ከእንቅልፍ አምልጬ ሮጬ መጣሁና ስኳር በዛ አድርጌበት ንቅት እንድል ማለት ነው። ያለበለዛ ተኛለሁ። በቃ ያዕቆቤን ራሱ ማን ያስተኛልኛል? እኔ ከተኛው ያዕቆብ vill du dricka det? Vill du dricka det? ማን ያስተኛሃል አንተን? አንተ እንደሆን ካለኔ አስተኛ እና ያዕቆብዬ ማን ያስተኛልኛል? አንድ ሰው መጥቶ ያስተኛልኛል። ያዕቆብዬን የሚያስተኛ ሰው ከተገኘ እኔ ብተኛም ችግር የለውም፣ ቡና ባልጠጣም ማለት። ያዕቆብ inte pressa mig, mamma። ይሄን ምግቡን ልበላችል ነበረ። አሁን ብስኩቱ ሆዴን ዘጋኝ። እንዴ እናንተዬ ተነቃቃው ወተት እንዴ ይሄ ነገር በአንድ ጊዜ ሰራ እንዴ? ቡናው በአንድ ጊዜ ሰራ እንዴ guys? ናይ inte göra så, baba. በአንድ ጊዜ ይሰራል እንዴ? ለካ ቡና በአንድ ጊዜ ደም ስር ውስጥ ገብቶ ይሄን ያህል ፍጥነት ካለው እንግዲህ በጣም ግሩም ተአምር ነው ማለት ነው። ይሄንን ነገር መጠጣት ማቆም አለብኝ ማለት ነው። ይሄን ያህል በፍጥነት ተሯሩጦ ደሜ ውስጥ ገብቶ እንደዚህ አይኔን ግልጥ ምናምን ነገር እንደዚህ ካነቃቃኝ፣ እንቅልፉን ካባረረ ገና በአንድ ደቂቃ ባልሞላ ውስጥ ይሄ ነገር የሆነ ነገር አለው ማለት ነው። ሰው ቡና ቡና እንዴት ነሽ? ደህና ነሽ? ልተውሽ። በጣም ብዙ ስኳር አድርጌበታል። በጣም ስኳር በዝቶበታል። ስኳር እተዋለሁ እላለሁ፣ መተው አልቻልኩም። አሁን እተዋለሁ እላለሁ፣ አልተውኩም። እተዋለሁ እላለሁ፣ አልተውኩም። በነገራችን ላይ ግን እንትን ነው ekologist ነው ያደረኩትኝ እንትኑ ምንድን ነው ስኳሩ አሁን ሊያጎርሰኝ ነው። ከዛ ድረስ ተንደርድሮ ሮጦ የመጣው እኔን ለማጉረስ ይሄን ያህል ተሯሩጦ የመጣ ልጅ አንበሳ ልጅ ነው ያለኝ። ያዕቆብ ለሌላ ነገር ምን አለ እንደዚህ ብትሯሯጥ። ግን እንደሚያወራ እርግጠኛ ነኝ። አንድ ቀን ready ሲሆን በቃ አሁን ዝግጁ ነኝ ማውራት እፈልጋለሁ ሲል ያወራል። እስካሁን ድረስ ግን ፍላጎት የለውም፣ የማውራት ፍላጎት የለውም። ይህ ነገር በጣም ስኳር አለው፣ ስለዚህ ይጨመርበት እና አሁን ፍላጎት ስለሌለው የማውራት የማስወራትም በቃ አሁን ፍላጎት አለኝ፣ አሁን ማውራት እፈልጋለሁ፣ ከማማ ጋራ መጫወት እፈልጋለሁ፣ እያወራው ጫወታ እያወራው መጫወት እፈልጋለሁ፣ የምፈልገውን ነገር መጠየቅ እፈልጋለሁ። እንደዛም ደግሞ የሚያምረኝን ነገር ምናምን እኔ የሁላችሁ ሳይናገር ገና እየተረዳሁት ተቸግሮ ነው ልጁ። ምን አደክመኝ እንዴ? የምን energy ማቃጠል ነው? ለምንድን ነው የማወራው? እኔ እሷ እኔ ገና ሳልላት የምታደርግልኝ ከሆነ በቃ ትምህርት ቤት ነው ትንሽ እንትን የሚሉኝ። ትምህርት ቤት ያው በሰዓቱ ስለሆነ ሁሉን ነገር የሚያደርጉት ያው ከእነሱ ጋርም energy ን አላቃጥልም። ግን ማማን ማስወራት ከጀመርኩ አታስቆመኝም፣ አታስቀምጠኝም። በጣም ወረኛ ነው የምታደርገኝ። ስለዚህ ባላወራ ይሻለኛል ብሎ መርጦ ነው ውዶች። Okay መረጠ። በቃ ያለ አሁን ትንሽ ዝም ልበላትና አደግ ካልኩኝ በኋላ እጀምራለሁ። የዛን ጊዜ ደግሞ አላስቸግራትም። ትምህርት ቤት ነው የምውለው ምናምን ነገር። ከዛ በኋላ በቃ አታስቸግረኝም ነው እንጂ ለእኔ ለራሱ አዝኖ ነው ማለት ነው። እኔ ማስወራት ስላልፈለገ ዝም ያለው ማለት ነው እስካሁን ድረስ። እና ከማማ ጋር ማውራት ሲፈልግ ወይም ደግሞ ዝግጁ በሚሆንበት ሰዓት ያዕቆብዬ ይናገራል፣ ያወራል። Because I know that, I know that። በቃ ግን እስካሁን ድረስ ready አይደለም። በቃ ከኔ ጋራ ማውራት አልፈለገም። Yeah፣ አዎ እንደዛ ነው። ሶስት ትምህርቶች አሉ። ከዛ ያዕቆብ አለ። በቃ ጊዜ የለኝም። በጣም ጊዜ እንደ ላብድ አንዱ ይቅርብኝ፣ አንዱን እተውና አንዱን ትምህርቱን አቋርጠዋለሁ፣ ሌላ ሁለቱን እማራለሁ ማለት ነው። ከዛ ከያዕቆብ ጋራ ከዛ yeah ለምትሉ ይሄ ሁሉ stress እያደረግኩኝ ያለሁት የምፈልገውን ትምህርት ለመማር ነው። እና የምን stress ነው እንዴ? በቃ አንዳንድ ጊዜ እኮ እንደምንፈልገውም አይሆንም። ያው እንደማንፈልገውም እንኖራለን። እስከ ዛሬ ድረስ እንደምንፈልገው አይደለም እየኖርን ያለ ነው አይደል? እንደማንፈልገውም ነው እየኖርን ያለ ነው። ስለዚህ ሌላ አማራጭ ነገር እንትን እያልኩኝ ነው ማለት ነው። በቃ የግድ እኔ ያንን መሆን አለብኝ ብዬ ራሴን እስኪያመኝ ድረስ መጨናነቅ የለብኝም። አንዳንድ ጊዜ እንደውም ማለት ነው ሶስት ሆነ በቃ የትኛውን ላጥና ብዬ ቁጭ ብዬ ሶስቱንም ሳላጠና እንደዚችው የምውልበት ቀን አለ ማለት ነው። ለምን stress በማድረግ ይሄን አሁን ሌላው ሁለቱንም ደግሞ በጣም አስፈላጊዎች ናቸው። አሁን ማጠናቀቅ ያለብኝ ነው እና ሁለቱን እንዳላጠና እያደረገኝ ነው ማለት ነው። ይሄ አዲስ የጀመርኩት። ስለዚህ እሱን እተዋለሁ እንዴ ሀይ አቋርጠዋለሁ እንጂ አብሶ ደግሞ ያዕቆብ ትምህርት ቤት ሲሆን ያው እኔም ትምህርት ቤት ሄጄ ምናምን ነገር ስመጣ ጊዜ ይኖረኛል ለመስራት የቤት ስራ ሌላም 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 ነገር ማለት ነው። እንደዛውም ደግሞ በ distance ነው እየተማርኩኝ ያለሁት አንደኛው ማለት አሁን አቋርጠዋለሁ የምለውን በ distance ያለውን እንዴት አድርጌ መላክ ላኩኝና complete አይደለም አሉኝ። አሁን የቤት ስራ ሰጥተውን ማለት ነው። እና አርብ ዕለታ ነበረ መላክ የነበረበት። አርብ ዕለታ ላኩት። ናይ ሐሙስ ዕለት ነው እንጂ ላኩት። ሐሙስ ዕለታ ላኩትኝ። መልሰሽ ላኪው በደንብ አስተካክለሽ አሉ። I don't know፣ እኔ አልገባኝም። በቃ በ distance እንዴት እንዴት እንደሆነ እና የሚያስረዳችሁ ሰው ያስፈልጋችኋል። ምን ምን ማድረግ እንዳለባችሁ፣ እንዴት አድርጋችሁ ማስገባት እንዳለባችሁ ምናምን ነገር። እኔ ኮምፒውተር ተማሪ አይደለሁ guys። ኮምፒውተር ምናምን ነገር ቀድጄ ምናምን ነገር መጠገን አልችልም። እና በ distance መማር የሚችል ሰው በጣም የኮምፒውተር እውቀት ያለው ሰው ነው። ከሌለውም ደግሞ የሚጠይቀው ሰው መኖር አለበት ማለት ነው። የሆነ ግራ ሲገባ እኔ ማን እጠይቃለሁ? Guys፣ እዚህ ካላችሁ ንገሩኝ። የኮምፒውተር እንትን ያላችሁ ወይም ጎበዝ የሆናችሁ እንዴ በ distance ተምራችሁ የምታውቁ ሰዎች ንገሩኝ። እስከ 17 ነው ቀን የተሰጠኝ ማለት ነው። እና ማቋረጥም ፈለኩኝ መቀጠልም ፈለኩኝ። ብቻ መሀል ቤት እየተወዛወዝኩኝ ነው። ሰው ካገኘሁኝ እና ትምህርት ቤትም እጠይቃቸዋለሁ እንዴት እንደሚላክ ምናምን ነገር እንዲያሳዩ። እነሱ ከረዱኝ እቀጥለዋለሁ፣ ችግር የለም stress ኡ ምናምን ነገር። ግን ምንም ነገር እንትን ሳልል ቁጭ ብዬ ብቻ እያልኩኝ ሁሉንም ማጣት አልፈልግም እና ይሄን ነው የምላችሁ። ለማንኛውም ለፈለፍኩባችሁ። ምግቢ ምግቢ ሆዴ ሙልት አለ በብስኩት ምናምን በውሃ በቴምር እንደዛውም ደግሞ በሾርባ እና ምን ውስጥ አስገባዋለሁ። ይሄ እነዚህ የቀሩትን ይሄ after የሚባለው fruit ኡን እና ይሄንን ምግብ አሁን ምን ውስጥ አስገባዋለሁ። ስለዚህ ይቆዩ ማለት ነው። ወይ ነገ ይበላሉ ወይም ደግሞ በኋላ ይበላሉ። የ appetite ካለኝ ማለት ነው። ይሄንን ነው የምላችሁ። ለማንኛውም ማለት ነው ውዶቼ።
Like አድርጉኝ። Like አይከፈልበትም ብላ ሰውዬ like አድርጉ፣ comment አድርጉ፣ አበረታቱኝ። እኔ እህታችሁን እና ሀገር ቤት እስኪሄድ ድረስ በጣም በጣም ራቀብኝ። Oh my gosh አለ ሰውየው። በቃ አልኳቸው የሆነ ተረትን አስታወስኩ ማለት ነው። እና እኔም በቃ ይኸውላችሁ አሁን የሚቀረኝ እንግዲህ 2 ወር ነው። ግን በጣም በጣም አልኳችሁ ራቀብኝ። 10 አመት ሙሉ የጠበቀች ሴትዮ አሁን 2 ወር ይራቅብኝ። ነውር አይደል ይሄ? ለሰሚ ራሱ አይከብድም? 10 አመት ሙሉ ጠብቃ ትዕግስት አድርጋ እንትን ያለች አሁን ለ2 ወር ትዕግስት ታጣ እንዴ? ለምን ዛሬ አልሆነም እኮ ነው እያለች ያለች። ነውር አይደለም? አረጋጓት ሴትዮ፣ ረጋ በይ፣ 10 አመት ጠብቀሽ አለ። አሁን የምን መቸኮል ነው? የምን መጣደፍ ነው? 2 ወር አሁን ነው የምትደርሰው። በጣም ፈጣን ናት 2 ወር ብላችሁ ንገሩኝ ማለት ነው። አውቃለሁኝ በጣም ፈጣን እንደሆነች፣ ግን ምን ታደርጉታላችሁ? በቃ ቸኮልኩ። አይ አይ፣ በፊት በጣም ችኩል ነበርኩ። በነገራችን ላይ በጣም ችኩል ነበርኩ። በጣም በቃ አንድ ነገር ከያዝኩት ዛሬ ከያዝኩት ዛሬውኑ ማለቅ ያለበት ነገር ከሆነ ዛሬውኑ ይለቅ ብዬ የማስብ ሰው ነበርኩ። የሆነ ያሰብኩት ነገር ትንሽ ጊዜ ከወሰደ እንዴት ጊዜ ወሰደ፣ እንዴት አሁን ነው አልሆነም፣ ለምን ዛሬውኑ አልተፈጠረም፣ ለምን ዛሬውኑ ብዬ በቃ ያቀው ያስቃላ እና እንደዛ አይነት ሴት ሰው ነበርኩኝ ማለት ነው። አሁን በእርግጥ ተረጋግቻለሁ ብዬ አስባለሁ። ግን ፍንጣሪ ነገር አጠፋም አሁን እንደዛ አይነት ነገር ያለብኝ ማለት ነው። እና እንደዛ ነው። ለማንኛውም እንደዛውም ደግሞ ሌላ ነገር የምላችሁ ነገር ማለት ነው ውዶቼ፣ ይቅርታ የጠየቀ ሰው ሁሉ ጥፋተኛ ነው ማለት አይደለም። ይህን ማለት ስለምፈልግ ነው። Okay። እና ይቅርታ የጠየቀ ሰው ሁሉ ጥፋተኛ ነው ማለት አይደለም። አንዳንድ ጊዜ ጥፋተኛ ሳትሆኑ ያ ሰው ወይ በቃ ለማስደሰት እንፈልጋችሁም ሊሆን ይችላል፣ ወይ ልታጽናኑ እንፈልጋችሁ ሊሆን ይችላል። እናንተ ሳታጠፉ ሳታምኑበት አጥፍቻለሁ ብላችሁ ሳታስቡ ይቅርታ በቃ ብላችሁ ትጠይቃላችሁ ማለት ነው። ያ ሰው እናንተን በ negative መንገድ ወስዷችሁ ማለት ነው። ያ ሰው እናንተን በትክክለኛ መንገድ ሳይሆን በ negative መንገድ ወስዷችሁ ወይም ደግሞ እናንተ የተናገራችሁትን ቋንቋውን ሳይገባ ወይ ለተለያዩ ሰዎች ምናምን ነገር ያንን እንትኑን የኔን አባባል ይነግርና ምን ማለቷ ነው ታዲያ፣ ምን ማለቷ ነው ታዲያ ሲባሉ ግራ ይጋቡና እናንተ የጎዳችኋቸው መስሏቸው እናንተ ይቅርታ እንድጠይቋቸው ይፈልጋሉ። ከዛ በኋላ እናንተ ደግሞ አይ ይሄ ሰው ተጎድቷል፣ ቆይ ይሄ ሰው እንደዚህ ሆኗል፣ በቃ ቆይ ይቅርታ ልጠይቀው ብላችሁ ይቅርታ ስትጠይቁት እናንተ ጥፋተኛ አድርጎ ልክ እሱ የይቅርታ ልብ ያለው ሰው ምናምን ነገር አስመስሎ የሚንጠባረርባችሁ ሰው አለ ማለት ነው። በነገራችን ላይ እራሳቸውን የማያውቁ ሰዎች ማለት ነው። ከምር ነው የምላችሁ። አንዳንድ ጊዜ አንድ ሰው እኔ ያለ ምንም ጥፋቱ ይቅርታ ሊጠይቀኝ ይችላል። እኔም ምንም ጥፋተኛ ሳልሆን ይቅርታ ልጠይቅ እችላለሁ። ግን ያ ማለት እኔ ጥፋተኛ ነኝ ማለት አይደለም። Okay፣ ምናልባት ያንን ሰው ያረጋጋችሁ መስሏችሁ ያንን ሰው ቆይ እስኪ አሁን እንደዚህ እንትን ከሚል አሁን ከሚጎዳ ቆይ እንደዚህ ልበለው እስቲ ብላችሁ ያንን ሰው ያረጋጋችሁ መስሏችሁ እንዲህ ስታደርጉ፣ አንዳንድ ሰዎች ደግሞ እናንተ ጥፋተኛ ሆናችሁ ይቅርታ እንዳላችሁና እነሱ በጣም ንጽት ያለ ልብ እንዳላቸው፣ በጣም የይቅርታ ልብ እንዳላቸውና ይቅርታ አድርገውላችሁ እስከ ዛሬ ድረስ ሲያወሯችሁ እንደነበረ ምናምን ይነግሯችኋል። እና አትሳሳቱ። Okay፣ አንዳንድ ጊዜ ሰዎች ጥፋተኛ ሳይሆኑ ለእናንተ አዝነውላችሁ ይቅርታ ሊጠይቋችሁ ይችላሉ። ያ ማለት ግን ያ ሰው ጥፋተኛ ነው ማለት አይደለም። Okay, yeah, you know what I'm saying? Yeah, ያልኩበት ምክንያት አለኝ። Okay፣ እና ምናልባት እንደዚህ አይነት ነገር የገጠማችሁ ሰዎች ልትኖሩ ትችላላችሁ። እናንተ ሳታምኑበት ምናልባት ያንን ሰውን ያረጋጋዋል ብላችሁ ይቅርታ ትጠይቁትና ከዛ በኋላ በቃ ችግር የለው ምናምን ነገር ይላችሁና ከዛ በጣም በቃ እናንተ በድላችሁት ይቅርታ ያደረገላችሁ የይቅርታ ልብ እንዳለው ሰው ምናምን ነገር አድርጎ ያወራላችኋል ማለት ነው። ሳታምኑበት ይቅርታ የጠየቃችሁትን ነገር ያንን ሰው ለማረጋጋት እንዳይጎዳ ብላችሁ የጠየቃችሁትን እና ከምር ነው የምላችሁ። እኔ ካሁን በኋላ እንደውም ያለ ጥፋቴ ይቅርታ አልጠይቅም እያልኩኝ ነው። ድርቅ ብዬ አላጠፋውም ብዬ ካሰብኩኝ ና አላጠፋውም። ያ ሰው በፈለገው መንገድ መውሰድ ይችላል። በፈለገው መንገድ በ negative ሆነ በ positive ሆነ በምን ሆነ ጎዳችኝ፣ ምን አለችኝ፣ የፈለገ ነገር ቢል እኔ ጥፋተኛ ነኝ ብዬ ካላመንኩ በስተቀር ተምሬበታለሁ። በፊትም ቢሆን እኔ ጥፋተኛ ሳልሆን በቃ እሺ ይቅርታ ምናምን ነገር እላለሁኝ ማለት ነው። እና አሁንም የገጠመኝ ነገር ስላለ ነው። ያ ማለት ጥፋተኛ ነኝ ማለት አይደለም፣ ወይም ደግሞ በድያለሁ ማለት አይደለም። Yes, so ለማንኛውም እንደዚህ ነው የምላችሁ፣ ከምር ነው የምላችሁ። ያመናችሁበትን ነገርም እናንተ እውነት ጥፋተኛ ከሆናችሁ ብቻ ይቅርታ ጠይቁ። Okay፣ ምንም ነገር ሳታጠፉ ይቅርታ ጠይቁ። ለምን ብትሉ ያ ሰው እናንተ የበደላችሁ እናንተ ተጎድታችሁ ወይም ያንን ሰውን በቃ እስቲ ቆይ ብላችሁ ለዛ ሰው መስዋዕት ከፍላችሁ ይቅርታ በቃ እሺ ይቅርታ አድርግልኝ ወይም ደግሞ ይቅርታ አድርግልኝ ልትሉ ትችላላችሁ። ከዛ በኋላ ያ ሰው ደግሞ እንግዲህ አይረዳችሁም ማለት ነው። ልክ እንዴት ነው ይቅርታ ልብ እንዳለው ሰው ምናምን ነገር act ያደርግባችኋል፣ ይነግራችኋል። አትበሉ፣ okay፣ ይቅርታ አትበሉ ያለ ጥፋታችሁ። Yeah፣ ባመናችሁበት ነገር ላይ እንትን አትበሉ። ለማንኛውም እኔም ያለ ጥፋቴ ካሁን በኋላ ብሞት ማለት ነው ብሞት ይቅርታ አልጠይቅም። ብሞት የፈለገ የፈለገ ሰው ለምን በ negative በምንም ለምን አይወስደውም? እኔ የተናገርኩትን ነገር እኔ የተናገርኩበት መንገድ በዚህ መንገድ ነው ካልኩኝ ያኛው ሰውዬ ደግሞ በዚህ መንገድ ነው የተናገርሽው ካለ okay፣ በዚህ መንገድ ከተናገርኩ ከመሰለ እኔ ግን በዚህ መንገድ ነው የተናገርኩት። ስለዚህ በዚህኛው መንገድ ካንሻፈፍከው እንደፈለግክ ውሰደው፣ እኔ ግን በዚህ መንገድ ነው የተናገርኩት። ስለዚህ ተፋታኝ ብሎ ከዛ ሰው ጋር መፋታት ነው እስከ መጨረሻው። ምንም ግንኙነት ነገር ምናምን ራሱ አያስፈልግም ማለት ነው። እንደዚህ ነገር የሚያንሻፍፍ ሰው ወይም ደግሞ ነገር የሚያዳርግ ሰው ካለ ለማንኛውም ልክ እነሱ በዚህ ነው ያሰብሽው ሲሉ በቃ እሺ ይቅርታ አትበል ማለት ነው። Okay በቃ በዚህ መንገድ ነው ያሰብሽው፣ እኔ ግን እንደዛ አይደለም። በቃ እሺ ይቅርታ no በሉ። No፣ በዚህ መንገድ አይደለም ያሰብኩት፣ እኔ በዚህ መንገድ ነው። ይቅርታ የምጠይቅበት ምክንያትም የለኝም። በቃ ይመችሽ ወይም ይመችህ ብሎ በዛው መፈንገል ነው ማለት ነው። ውዶቼ ባመናችሁበት ነገር ጽኑ። ይሄንን ነው የምላችሁ። ለምን ነገ እናንተን ጥፋተኛ ሊያደርጓችሁ ይችላሉ። እናንተ ባላጠፋችሁት ነገር ነው። ይህ ሰው ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ማሰላመቻው ደህና ሁኑ። I love you guys.